ጽናት ከሞተች ድራማውን አናይም የሚሉ ልጆች አሉ። እስካሁን ድረስ ደግሞ እንደደነገጥኩ ነኝ ያለች እህት ያለች። ጽናት ከሞተች እውነት በጣም ነው የሚያስጠላው። ልጁም ሆነ ጽናትም ምንም መሆን የለባቸውም ውዶቼ። በጣም ነው ያዘንኩት በጽናት። በእርግጥ ምንም አትሆንም፣ ምክንያቱም ኪራ ስለደረሰላት ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛል ባላችሁበት ውዶቼ። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ ቤተሰቡ፣ ነባሮች እንደተለመደው በ comment ኪራና እንግዲህ ጽናት እየተግባቡ በነበረበት ሰዓት ላይ እሱም ሊረዳት ነው ብዬ እያሰብኩ ነበረ። ግን ደግሞ በሚያሳዝን ሁኔታ ቤቲ ያደረገችውን ነገር ማመን አልቻልኩም። በ comment ም ደግሞ ጽናት ከሞተች ድራማውን አናይም እያላችሁ ነው ብዙዎቻችሁ። ትናንት በሰራሁት ላይም አናይም አናይም እሷ ከሞተች እያላችሁ ነው። አትሞትም፣ ጽንሱም ደግሞ ምንም አይሆንም። ምክንያቱም ኪራ ደርሶላታል። ግን እሷ ተርፋ ጽንሱም የሆነ ነገር ቢሆን እኔ በጣም ነው እንትን ምለው ማለት ነው። ግን ደግሞ ዋናው የእሷ ህይወት ነው። ግን ደግሞ ምክንያቱም ያ ጽንስ ማለት እሷም ተወደዋለች፣ እሱም ይወዳታል ኪራ ማለት ነው። ስለዚህ ኪራን ለማግባት ጥሩ እድል አገኘች ብዬ ነበር። ምክንያቱም እኔ ኪራና ጽናት አንድ ላይ እንዲሆኑ በጣም ነው የምፈልገው። ብዙዎቻችሁም ደግሞ ትፈልጉታላችሁ። ምክንያቱም በጣም የሚኳኋኑ በጣም ምርጥ ጥንድ የሚወጣቸው ናቸው ኪራና ጽናት ማለት ነው። እና እንግዲህ ኪራ ልብ እየገዛ እሷንም ደግሞ እንግዲህ ነገሮችን ለማስተካከል እየሞከረ ባለበት ሰዓት ቤቲ ይሄን ነገር አድርጋ እንግዲህ ነገሮችን እያበላሸች ነው። ቤቲ በጣም ክፉ ሰው ሆናለች ማለት ነው። በፊት በእርግጥ በቃላት አንዳንድ ነገሮችን ትናገር ነበረ እንጂ እንትን አትልም ነበረ። አሁን ላይ ግን በጽናት ላይ ያደረገችውን ነገር በተለይ ሐኪም ቤት ሂዳ መድኃኒት እንደተሰጣት ይሄን ነገር ቢያቅ ኪራ ከዚህ በኋላ ቤቲን በጭራሽ ሊያያትም አይፈልግም ብዬ ነው የማስበው። ምክንያቱም ጽናትን አይናገርም እንጂ ጽናትን በጣም ነው የሚወዳት። ከቤቲ በላይ ጽናትን በጣም ነው የሚወዳት ማለት ነውና ስለዚህ ይህን ነገር ታደርጋለች ብዬ እኔም አልጠበቅኩም ነበረ። ናሆምም እንግዲህ ራሱን ያልሆነ ነገር ውስጥ ከቷል። ምክንያቱም አንተ ልጁን አምነህ ማትቀበል ከሆነ እኔ አባቱኛ አሳድገዋለሁ ብሎታል ማለት ነው። ናሆሜ ባደረገው ነገር ደግሞ ምሩ በጣም ልቧ ተሰብሯል። ምክንያቱም ምሩን ታውቃላችሁ ናሆሜን ትወደዋለች ምሩ ማለት ነው። ከዛም በሱ የተነሳ አሁን እንግዲህ ወደ ሐዋሳ እሄዳለሁ ብላለች። ምክንያቱም ኪራ ልጁን ካላመነ እሱ ደግሞ ልጁ የኔ ነው ብዬ አሳድጋለሁ ብሎ ከፊት ለፊቷ ሲናገር ፍቅር ስላለባት ስለምትወደው ጠልቶኛል ብላ ነው ያሰበችውና ምሩ በጣም ልቧ ተሰብሯል። በሱ የተነሳ ወደ ሐዋሳም ልትሄድ ነው እንደነገርኳችሁ ማለት ነው ውዶቼ። በጣም አሳዝናኛለች ምሩ የልብ ህመምተኛ ስለሆነች ናሆምን ማፍቀር መውደድ አልችልም፣ ሁልጊዜ እኔን ሐኪም ቤት እያመላለሰ መኖር የለበትም ብላ ነው የምታስበውና በጣም አርቃ የምታስብ በጣም ልቧ በጣም ቀና የሆነች ንጹሕ ልብ ያላት ናት ምሩ። ስለዚህ በናሆም የተነሳ እንግዲህ ወደ ሐዋሳ በነገራችን ላይ የሚያፈቅራት ልጅ አልፈልግህም እኔ ላንተ አልሆንህም ስላለችው ራሱን ስላጠፋ ከዛ ሽሽት ነበር ወደዚህ የመጣችው። እዚህ መታ ደግሞ ናሆም ጋር እንደዚህ ተገናኘችና ስለዚህ ቤተሰቦቼ ብቻ ጽናት የሆነ ነገር እንዳትሆን ፈርቻለሁ። እስከሚለቀቅ ድረስ እንግዲህ በጣም ክፍል 32 እስከሚለቀቅ እንግዲህ በጉጉት እየጠበቅን ነው። እውነት ነው የምላችሁ እንግዲህ እንደዚህ ሰብሰብ ብለው እየተወያዩ ነበረ። ግን ቤቲ ስትሰማ ያዙ ልቀቁኝ የምትል መስሎ የነበረ ግን ምንም አላለችም። ምክንያቱም ያሰበችው ይሄን ነገር አደርጋለሁ ብላ በጽናት ላይ ስላሰበች ነበር ዝም ያለችው። ግን እኔ መጀመሪያም እሷን እንከባከባለሁ ምግብ እሰራለሁ ስትል በጣም ፈርቼ ነበረ። እንደፈራሁትም አልቀረም። በ comment ም ደግሞ ያው ፈርተን ነበረ አደረገችው። አንዲት እህቴ እንደውም ድንጋጤው እስካሁን አልለቀቀኝም እያለች ነበረ። የእውነት እኔ ራሴ ያን ነገር ስታደርግና ስትወድቅ በጣም ነበር የደነገጥኩት። እንግዲህ እኛ እንዳሰብነው ሳይሆን ጥሩ ነገር ልናይ እንችላለን። በትዕግስት መጠበቅ አለብን። ይሄን ቪዲዮ like አድርጉ፣ subscribe ም አድርጉ።